ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የኢሳቅሞ የዩቲዩብ ተከታታዮች፣ ሰላምታዬ ለሁላችሁም በያላችሁበት ይድረሳችሁ እያልኩኝ አሁን እጄ ላይ ወዳለው መረጃ እገባለሁ። አዲስ አበባ ሐምሌ 15 2012። ጠቅላይ ሚኒስትሩ አብይ አህመድ የታላቁ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌትን በማስመልከት የእንኳን ደስ አላችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው ዕለቱ ሀገራችን በታላቅ ጉጉት ለመስማት የምትጠብቀውን ብስራት የምትሰማበት መሆኑን አንስተዋል። ከዚህም ባለፈ ኢትዮጵያውያን የዓመታት ልፋት ወሳኝ ምዕራፍ ላይ የደረሰበትና የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት የተጠናቀቀበት ታሪካዊ ዕለት መሆኑንም ጠቅሰዋል። በጋራ ጥረት ግድቡን እዚህ ደረጃ ስላደረስነው እንኳን ደስ አለን ያሉት ጠቅላይ ሚኒስትሩ በዚህ ዕለት ኢትዮጵያን ዳግም ሀገር ተኮር ስራ ሰርቶ እንዴት ማሳካት እንደሚቻል አውቀናልም ብለዋል። የግድቡ ግንባታ ማንም ባላመነብን ወቅት በራሳችን አቅም ላይ እምነት ኖሮን ማሳካት መቻላችንም ይበልጥ አስደሳች መሆኑንም ገልጸዋል። አንዳንዶቹ በህዳሴ ግድብ ላይ ሙጭጭ ማለታችን የታችኛውን የተፋሰሱ ሀገራት ለመጉዳት በማለም የተሰራ ስራ ይመስላችኋል ያሉት ጠቅላይ ሚኒስትሩ ግድቡ የዚህ ትውልድ መለያ ማህተም፣ ሰርቶ የማሳካት ትምህርትና የዘመናት ቁጭታችን መልስ ማግኘቱን የምናበስርበት ፋና መሆኑንም ግድቡ ከእንግዲህ በሁለት እግራችን ለመቆም እንደማይሳነን ወደ ከፍታው ለማቅናት የመታጠፊያ ነጥባችን መሆኑና ዓለም በትክክል ይረዳል ብለዋል። እንደሚገምቱም አስታውሰዋል። አሁን ላይም ማንም ሳናስቸግር ማንንም ሳንጎዳ የመጀመሪያውን ዙር ውሃ መሙላት መቻሉንም አስታውሰዋል። ኢትዮጵያ ግድቡ ለታችኛው የተፋሰስ ሀገራት ከጉዳት ይልቅ ጥቅም እንደሚያስገኝ የተናገረችው አሁን እንደሚረጋገጥና ሲገነባም ሆነ ሲተዳደር ሱዳንም ሆነ ግብፅን የመጉዳት ዓላማ እንደሌለም አስረድተዋል። ለዚህም የመጀመሪያ ዙር የውሃ ሙሌቱ ሁለቱ አገራት የሚገኙት የውሃ መጠን ሳይቀንስ ማጠናቀቃቸው ማሳያ መሆኑንም ጠቁመዋል። ጠቅላይ ሚኒስትር በመልእክታቸው ለህዳሴው ግድብ ስኬት ከመዋጮ ጀምሮ በሙያቸው፣ በጉልበታቸው፣ በእውቀታቸው እንዲሁም በዓለም አቀፍ መድረክ በተደረገው ድርድር ለተሳተፉ አካላት እንዲሁም ለቀድሞዎቹ ጠቅላይ ሚኒስትሮች ከፍ ያለ ምስጋና አቅርበዋል። አሁን ላይም በተገኘው ድል ሳይኩራራ የተሻለ ስራ መስራትና መሻገር እንደሚገባ አጽንቶ ሰጥተዋል። ውድ የኢሳቅሞ ተከታታዮች፣ አሁንም ከዚሁ መረጃ ሳልወጣ ሁለተኛውን ስለ አባይ የተነገረውን የተጻፈውን መረጃ ለእናንተ አነባለሁ። በግድቡ የተጠራቀመው ውሃ በቀጣይ ዓመት የኤሌክትሪክ ኃይል ማመንጨት ያስችላል ተባለ። የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ሙሌት መጠናቀቁ ይፋ ከሆነ በኋላ የውሃ መስኖ ኢንጂነር ሚኒስትሩ በቀጣይ ዓመት በተወሰነ ደረጃ የኤሌክትሪክ ኃይል ማመንጨት እንደሚጀመር ገለጹ። ሚኒስተር ስለሺ በቀለ እንዳሉት ትናንት ምሽት ታላቁ የህዳሴ ግድብ የሚያስፈልገው 4.9 ቢሊዮን ኪዩቢክ ሜትር በመያዝ ከግድቡ አናት ላይ ፈሷልም። ይህም የተሳካው ወደ ታችኛው ተፋሰስ የሚሄደው ውሃ ሳይቋረጥ ነው ብለዋል። በትዊተር ገጻቸው ላይ እንዳሰፈሩት ይህ ውጤት ዋነኛው ምዕራፍ ነው። ይህ የግድቡ የተያዘው ውሃ በመጪው ዓመት በሁለት ተርባይኖች ላይ ኃይል ማመንጨት ያስችለናል፣ ግንባታችንም ይቀጥላል ብለዋል ሚኒስትሩ። ሚኒስትሩ ስለሺ ከመልእክታቸው በተጨማሪ ግድቡ ሞልቶ ውሃው በግድቡ አናት ላይ ሲፈስ የሚያሳይ ምስል በትዊተር ገጻቸው ላይ አድርገዋል። ይህም እንደተባለው ግድቡ ውሃ መያዙን የሚያመለክት ሞልቶም በትዊተር ገጻቸው አውጥተዋል። ሚኒስትሩ የእንኳን ደስ ያለን መልእክታቸውን ባስተላለፉበት የትዊተር ጽሑፍ ላይ ግድቡ ከመሙላቱ በፊትና ከመሙላቱ በኋላ የሚያሳዩ ፎቶዎችንም ለጥፈዋል። ዶክተር ስለሺ ከጽዮን ግርማ ጋር ያደረጉትን ቃለ ምልልስ አሁን አስደምጣችኋለሁ።
ታላቁ የዓመት ኃይል ማመንጫ የውሃ ሚኒስትሩ ከአሜሪካ ድምጽ ጋር ባካሄዱት ቃለ ምልልስ በአፍሪካ ህብረት የወቅቱ ሊቀመንበር የደቡብ አፍሪካ ራማፎሳ አመቻችነት ኢትዮጵያ በሱዳንና በግብጽ መሪዎች መካከል ትናንት በኢንተርኔት የቪዲዮ ስብሰባ እንደነበረ አመልክተው በቴክኒክና በሕግ ጉዳዮች ላይ የሚደራደሩት ባለሙያዎች በአንድ ሳምንት ወይም ከዚያ ብዙ ባልራቀ ጊዜ እንደሚገናኙና በቀሪ ነጥቦች ላይ ስምምነት ላይ ለመድረስ እንዲሰሩ መሪዎች። ሚኒስትሩ አክለውም ህዳሴ ግድብ አንድ ዓመት ታቅዶ የነበረውን ውሃ ባለፉት 2 ሳምንታት ውስጥ መያዙን እና ግድቡን አልፎ መፍሰስ መጀመሩን፣ ውሃውን የመሙላቱ ስራም መሆኑን ተናግረዋል። ሚኒስትሩ አክለውም ህዳሴ ግድብ ዓመት እንዲ የነበረውን ውሃ ባለፉት 2 ሳምንታት ውስጥ መያዙን እና ግድቡን አልፎ መፍሰስ መጀመሩን፣ ውሃውን የመሙላቱም ስራ ተናግረዋል። ዶክተር ስለሺ በቀለን ያነጋገራቸው ሰለሞን አባተ ነው። ቀጥሎ ይቀርባል።
ስብሰባ ጀምርና ምን ላይ ደረሳችሁ?
ስብሰባው በጥሩ ሁኔታ ነው የተካሄደው። ያው የደቡብ አፍሪካው ፕሬዚዳንት የአፍሪካ ህብረት ቀደም ብሎ በተያዘው መርሃ ግብር መሰረት ና የህግ በኋላ የአፍሪካ ቢሮ ኃላፊ አፍሪካ የእነሱ ጋር የገቡበት ነው እና በአጠቃላይ እስካሁን ነገሮች ተፈተዋል። ነገር ግን የሚቀሩ ቴክኒክና ወሳኝ የሆኑ የህግ ጉዳዮች እነሱ ላይ መክቱ አቅጣጫ፣ ለምሳሌ በግድቡ የውሃ ሙላል ጉዳይ ላይ በአጭር ጊዜ ውስጥ በሁሉም ደረጃ የሚደረገው ሙሌት እንደገና ተደርጎ እንዲጠናቀቅና በሶስተኛው ደግሞ ዘለቄታዊ የሚሆነው ፊት የውሃ አጠቃቀምና የውሃ ክፍፍልን ደግሞ በተከታታይ በሚደረጉ የወደፊት
ሚኒስትር፣ በእነዚህ ጉዳዮች ላይ ከዚህ በነበረ በውሃ አሞላል ጉዳይ ላይ፣ ህግ ጉዳዮች ላይ አፊ የሆነ ወይም ገዢ የሆነ ህግ የሚወጣበት ጉዳይ ላይ እና ምንድን ነው የተለየ ተስፋ የሰጣችሁ?
በሁለት ከፍሎ የማየትና አሁን ለጊዜው በጣም አስፈላጊ የሆነ የውሃ ሙሌት ጉዳይ ሙሉ በሙሉ ስምምነት ላይ እንዲደረስ፣ ምክንያቱም ሙሌትን በተመለከተ ብዙ የሚያጨቃጭቅ ከዛ ጋር የተያያዘ የህግ ጉዳይ ስለ ኦፕሬሽን ላይ በሚመጣበት ጊዜ ወደፊት የውሃ አጠቃቀምን በተለይ ለላይኛው ተፋሰስ ለኢትዮጵያ በሁለቱም downstream ባሉት upstream የላይኛው ተፋሰስ እና የታችኛው ተፋሰስ ጋር ሁሉም ወደ ራሱ በኩል እንዲያጋድል ስለሚፈልግ መግባባት አልተቻለም ነበር እና በመጨረሻ እሱ ተለይቶ በቀጣይ ረዘም ባለ ድርድር እና comprehensive በሆነ መንገድ ይታይ። ነገር ግን አሁን ለግድቡ
ግብጽ ታሪካዊ መብት ከምትለው አቋሟ የመለሳለስ አዝማሚያ ያሳየችበትና ወደ አዲስ ስምምነት የመግባት አዝማሚያ ውስጥ የገባችበት ሁኔታ ተፈጥሯል። በዚህ
ሌላ አማራጭ እኮ የለም። ኢትዮጵያም የተፈጥሮ መብት አላት። ከግብጽ አይደለም ውሃ የምትጠይቀው፣ ከራሷ ተፋሰስ ውስጥ ነው፣ ከራሷ ግዛት ውስጥ ነው። ስለዚህ ትክክለኛ ሰላማዊ የሆነው መፍትሄ የሚገኘው ሁሉም የሚያስፈልገውን የልማት ሁኔታ በተገቢ ሁኔታ ተገንዝቦ ክል መልኩ ተመጣጣኝ በሆነው ደረጃ ልማት መኖር ሲችል ነው እንጂ አንዱ ዜሮ ሌላው ሙሉን የሚጠቀምበት አካሄድ እንደማያዋጣ ግልጽ ነው።
ያው ይሄ ከመርህ አኳያ ትክክል ነው ክቡር ሚኒስትር፣ ከዚህ በፊትም በተደጋጋሚ ሲባል የነበረ ነገር ነው። ነገር ግን አባይ የኢትዮጵያ የራሷ ውሃ አይደለም፣ ዓለም አቀፍ ውሃ ነው። ስለዚህ በዓለም አቀፍ ሕግ መሰረት ነው፣ በነበሩ ውሎች መሰረት ነው መተዳደር ያለብን የሚል አቋም ነው የያዘችው። ነገር ግን ከዚህ አጠቃላይ ግንዛቤ ውጪ በሆነ መንገድ ግብጽ በግልጽ ያሳየችው የአቋም ለውጥ አለ።
ይኸውልህ ሰለሞን፣ የነበሩ ህጎች የሚባሉት በጣም ሰፊ ናቸው። ውሃውን በምታመነጨው ልክ መከፋፈል አለ። በዛ አኳያ ስትሄድ ውሃው ሙሉ በሙሉ ለኢትዮጵያ ይሆናል። ወይም ደግሞ ያን ውሃ የሚያመነጭ የተፋሰስ መጠን ደግሞ የምትከፋፈልበት ህግ አለ። ሰፊ መሬት ያለው ሰፊ ውሃ ሊያገኝ ነው። ወይም ደግሞ ቀድሞ የተጠቀመ የሚል ህግም አለ። ወይም ደግሞ እኩል የመከፋፈል፣ ህዝብ ብዛት የመሳሰሉት በርካታ አይነት doctrine ኦች አሉ ወይም ህጎች አሉ። ይሄኛው ነው የሚሰራው ማለት አይቻልም። ስለዚህ ሁሉም ህጎችን ማዕከል ያደረገ equitable and reasonable utilization without causing significant harm የሚለው።
ይህንን አሁን ያሉኝን ክቡር ሚኒስትር ይቅርታ፣ የተስተካከለና ተመጣጣኝ የሆነ ለሁሉም የጎላ ጉዳት ሳያደርስ በማንም ወገን ላይ ማለት ነው።
በዛ መልክ መከፋፈል ይቻላል። ከዛ ውጭ ግን ከክፍፍል ውጭም ደግሞ ወንዙ የሚሰጠውን ጥቅም share በማድረግም ወደ ውሃ ክፍፍል ሳይገባ ሊሳካ ይችላል።
ኢትዮጵያ ግድቡን በይፋ መሙላት መጀመሯን አላሳወቀችም እስካሁን ድረስ። ግድቡ ግን ውሃ እየያዘ እንደሆነ በግልጽ ታይቷል። እርሶም ተናግረዋል ከዚህ በፊት። እና የውሃውን አሞላል ሂደት እንዴት ነው አሁን እናንተ የምትመለከቱት ወይም የምትገልጹት? ይፋዊ የሆነ የውሃ አሞላል ስርዓት ነው?
አዎ፣ ከዚህ በፊት ገልጸንላቸው ያውቁታል። ግን ያው በመሪዎች ድርድር escalate አይደረግ ይሄ ነገር በሚዲያ በምናምን በሚሉት ጉዳይ ብዙ ወደ ሚዲያ ወጥቶ ያንን disclose ማድረግ አስፈላጊ አልነበረም። ነገር ግን ስንሰራበት የነበረው መንገድ ግንባታችንን የመጀመሪያውን የውሃ ሙሌት ደረጃ ላይ ገነባን። ከዛም ወደ ታች የሚያልፈውን ውሃ ሙሉ በሙሉ ሳናቋርጥ፣ ማለት culvert ኦቹን ሳንዘጋ ውሃውን እያሳለፍን፣ ነገር ግን አሁን ክረምት እንደመሆኑ ወደ reservoir ወይንም ወደ ሀይቁ የውሃ መጠን ከፍተኛ ስለሆነ፣ ደግሞም ከፍተኛ ስለሆነ ከሚወጣው በጣም ስለሚበልጥ እየተጠራቀመ ሄዶ ከ500 ሜትር ላይ ተነስቶ ተጠራቅሞ 560 በላይ አሁን እየገባ ያለው በሙሉ በዛ 560 ሜትር በላይ በአናቱ ላይ ፈሶ ይወጣል ማለት ነው።
ወደ ማጠራቀም ምን ያህል ውሃ ተጠራቅሟል አሁን ግድቡ ላይ?
4.9 ቢሊዮን ያህል የመጀመሪያው ዓመት ሙሌት ነው።
ኪዩቢክ ሜትር ማለት ነው።
ቢሊየን ኪዩቢክ ሜትር።
ይሄ እንግዲህ አንድ አመት ሙሌታችሁን አጠናቃችኋል በዚህ ጊዜ ውስጥ እስካሁን ባለው። ከአሁን በኋላ በ6 ዓመት ላይ ነው የምትደራደሩት ማለት ነው።
ከዚህ በኋላ ቀሪ የሙሌት ጉዳዮችን እናጠናቀቃለን ማለት ነው በ agreement ኣችን።
መቼ ለመሆኑ ህዳሴ ግድብ ኃይል ማመንጨት ይጀምራል ባላችሁ እቅድ መሰረት ክቡር ሚኒስትር?
ለከርሞ ለመጪው ዓመት።
መቼ በትክክል የያዛችሁት የምትገልጹት ጊዜ የለም?
Step ኦች አሉ። ተርባይን ትተክላለህ፣ ጄኔሬተሮች ትተክላለህ፣ test ታደርጋለህ፣ ኮሚሽን ታደርጋለህ። ከዛ በኋላ ወደ ማመንጨት ትገባለህ። እነኚህ ሁሉ እቅዶች አሏቸው። ነገር ግን ይሄ ሁሉ በመጪው ዓመት የሚጠናቀቅ ነው።
በ2013?
ስራ በ2013 ለሁለቱ ተርባይኖች ማለት ነው። በተጓዳኝ ደግሞ የ11ዱ ተርባይኖች የብረት ስራ ይሰራል። ተርባይኖች ይተከላሉ። የ11ዱ እንደተጠናቀቀ ደግሞ የሁለተኛውን ዓመት ሙሌት ከተሳካልን እንግዲህ በክረምቱ ላይ የሁለተኛውን ዓመት ሙሌት እንይዛለን ማለት ነው። ሁለቱ ግን ማመንጨት ይጀምራሉ በዚያ ጊዜ።
ምን ያህል ኃይል ያመነጫሉ ስራ ሲጀምሩ?
Design capacity ያቸው መጠናቸው ወደ 700 ሜጋዋት ነው። እያንዳንዳቸው 375 750 ሜጋዋት ነው። 375 375 ያመነጫሉ።
አሁን ወደ ድርድራችሁ እንደምትመለሱ መሪዎች ተስማምተዋል። መቼ ነው የምትመለሱት? እንግዲህ
ያው በቅርቡ መጪው ሳምንትም ሊሆን ይችላል፣ በዚህ ሳምንት መጨረሻም ሊሆን ይችላል። ከ African Union በሚወጣው communiqué መሰረት እንደገና እንገናኛለን ማለት ነው።
ይህንን ጉዳይ ወደ መሪዎች የወሰዳችሁት በውዝግብ አፈታት ስርዓቱ መሰረት ነው? አንድ እርምጃ ተራምዳችኋል ማለት ነው?
አይ፣ ግብጽ ወደ Security Council ወስዳ ስለነበር እሱን ወደ አፍሪካ በመመለስ ችግሩን በአፍሪካ መፍትሄ እንፍታ በሚል የ Security Council ም የ Declaration of Principle የመርሆች ስምምነታችን መሰረት በዛ ቦታ ቀርባ በማስረዳታችን በአፍሪካ መታየት የሚችል የልማት ጉዳይ ነው በሚል በተደረሰው የመጀመሪያ ሀሳብ መለዋወጥ መሰረት ነው እንግዲህ ወደዚህ የተመለሰው።
አሁን በዚህ ሁኔታ ታዲያ ሙሉ በሙሉ መቼ ይጠናቀቃል ህዳሴ ግድብ በኢትዮጵያ እቅድ መሰረት?
ግንባታው በ2015 ሙሉ በሙሉ ይጠናቀቃል። ሙሌቱ ከዛ አልፎ 1 ወይ 2 ዓመት ሊቀጥል ይችላል።
ክቡር ስለሺ በቀለ፣ በጣም ስራ እንዳለቦት ይገባኛል። ስለዚህ ለዛሬ ቀሪ ጥያቄዎቼን ላቆይና በሚቀጥለው ጊዜ እመለስባቸዋለሁኝ። ለዛሬ ግን ስለሰጡኝ ማብራሪያ እጅግ በጣም አድርጌ አመሰግናለሁኝ። ስለደረሳችሁበት ደረጃም።
ኢትዮጵያውያን በሚኒሶታ በኢትዮጵያ የተፈጸመውን ጥቃት የሚያጋልጥ ሰላማዊ ሰልፍ አደረጉም። በሚኒሶታ የኢትዮጵያ ሰልፍ እየተካሄደ ነው። ይህ ዜና እየተላለፈበት ባለበት ሰዓት እየተካሄደ ባለው ኢትዮጵያውያን የተሳተፉበት ሰላማዊ ሰልፍ መነሻውን ከኢትዮጵያ ማህበረሰብ ጽሕፈት ቤት እስከ ሚኒሶታ State Capitol ድረስ የሚዘልቅ ነው። ኢትዮጵያውያኑ እያሰሟቸው ካሉት መፈክሮች መካከል ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት፣ ኢትዮጵያዊነት ከዘርና ከጎሳ በላይ ነው፣ ለዜጎች የነገ ዋስትና ለመስጠት የዛሬ ትክክለኛ ፍትህ ወሳኝ ነው፣ የንጹሐን ደም ያፈሰሱና ንብረት ያወደሙ ለፍርድ ይቅረቡ፣ ለኢትዮጵያ ሰላምና አንድነት በጋራ እንቆማለን፣ ኢትዮጵያዊነት ታላቅ ክብር ነው፣ መንግስት የህዝባችንና የሀገራችንን ደህንነት የማስጠበቅ ግዴታ አለበት፣ አባይ ህልውናችን ነው፣ ለዘመናት ተፋቅሮና ተከባብሮ የኖረውን ህዝብ የሚከፋፍሉና የሚያጋጩ ግለሰቦችና የሚዲያ ተቋሞች ላይ ህጋዊ እርምጃ እንዲወሰድ እንጠይቃለን። ማንም እና ምንም ከህግ በላይ አይደለም። የአካል ጉዳትና የንብረት መውደም ለደረሰባቸው ወገኖቻችን መንግስት የመልሶ ማቋቋም ድጋፍ እንዲያደርግ እንጠይቃለን። በግፍ ለተጎዱና ንብረታቸውን ላጡ ወገኖቻችን ለመርዳት የራሳችንን ድርሻ እንወጣም። ሽብርተኞች ለፍርድ ይቅረቡ። በአሜሪካ እየኖሩ የዲሞክራሲና የነጻነት መብት እየተጠቀሙ በአገራችን ጥላቻና ግድያ የሚሰብኩ ግለሰቦችና ድርጅቶችን ለህግ እናቀርባለን። በደምና በአጥንት ዋጋ በመክፈል የተመሰረተችው አገራችን በፌስቡክ አሉባልታ አትፈርስም። በንጹሐን ዜጎች ላይ በዘርና ሃይማኖት የሚደረገውን የግፍ ግድያ ይቁም። የኢትዮጵያ ህዝቦች በየትኛውም የአገሪቱ ክልል የመኖር፣ የመስራት፣ ንብረት የማፍራት ህጋዊ መብታቸው ይከበር። ህጻናትን የጥላቻን ትርክት ሳይሆን ፍቅርና ሰላምን እናስተምር። በኮቪድ-19 የሚሰቃዩት ወገኖቻችንን ለመርዳት የራሳችንን ግዴታ እንወጣም። ብዙሀነታችን ውበታችን ነው። ኢትዮጵያ ለዘላለም ትኑር የሚሉና ሌሎችንም መፈክሮችን አሰምተዋል። ኢትዮጵያውያኑ እያደረጉት ያለው ሰልፍ በዛሬው ዕለት ብቻ የሚጠናቀቅ ሳይሆን ወደፊትም እንደሚቀጥል አስተባባሪው የኢትዮጵያ ማህበረሰብ ለዘሀበሻ ገልጿል።